السلام عليكم ورحمة الله وبركاته። ውድ የሪሚዳ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት የሰነቡል አሰራር ነው። እንደዚህ የምታዩት ቆንጆና በጣም ጣፋጭ የሆነ ሰነቡል አሰራር ይዤላችሁ መጥቻለሁኝ። ከዛ በፊት ግን ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ subscribe አድርጋችሁ ቤተሰብ የሆናችሁ like እና እንዲሁም አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ አሰራሩ እንገባለን። እስከ መጨረሻው ተከታተሉ። እዚህ ትንሽ ጨው አለን። እዚህ 2 ማንኪያ ስኳር በዚህ በያዝኩት ማንኪያ ማለት ነው። እዚህ ደግሞ በያዝኩት ማንኪያ 1 ማንኪያ ተግማሽ የዳቦ እርሾ ወይም ኸሜራ፣ ይሄ ደግሞ እርጎ ወይም ደግሞ በአረበኛው ዘባዲ፣ ከሌላችሁ ወተት መጠቀም ትችላላችሁ። እዚህ ግማሽ ብርጭቆ ዘይት እና 1 ብርጭቆ ውሃ ለብ ያለ፣ 1 ብርጭቆ ዱቄት። መጀመሪያ ሊጡ ኩፍ እስኪል እስኪቦካ 1 ብርጭቆ ዱቄት ብቻ ነው የምናደርገው። ጨው፣ የዳቦ እርሾና ስኳሩን አንድ ላይ እናቀላቅለዋለን። ዘይትና የእንትኑን ምንድነው እርጎውን ወይም ደግሞ ዘባዲውን በኋላ ላይ ነው የምንጨምረው። አሁን ላይ የጨመርኩት ስኳር፣ የዳቦ እርሾ ወይም ኸሜራና ጨው ነው። ከአንድ ኩባያ ዱቄትና 1 ብርጭቆ ውሃ ሁሉንም እንጨምረዋለን። እንደዚህ በደንብ ካማሰልን በኋላ እንደዚህ በደንብ ከመታነው ካማሰልን በኋላ እንሸፍነዋለን በላስቲክ ወይም ደግሞ ሳህን ነገር በደንብ ግጥም የሚያደርገው ነገር መግጠም እንችላለን። ኩፍ እስኪልልን ድረስ እንግዲህ እንደዚህ ኩፍ ብሎልኛል። አሁን 3 ብርጭቆ ዱቄት ጨምራለሁኝ። መጀመሪያው ጋር አንድ ላይ አጠቃላይ 4 ኩባያ ወይም 4 ብርጭቆ ዱቄት ማለት ነው የምጠቀመው አሁን ላሳየኋችሁ ግብአቶች። ይሄን በደንብ እሽት አድርጌ አቦካዋለሁኝ። መጀመሪያ ያዘጋጀነውን ግማሽ ብርጭቆ ዘይትና ዘባዲውን ወይም እርጎውን እጨምራለሁኝ ከላይ። እንግዲህ በአንድ እጄ ካሜራ ስለያዝኩኝ ማነው ስልክ ስለያዝኩኝ ብዙ አልተመቸኝም። አስቀምጬ እንደምታዩት በደንብ እሽት አድርጌ አብኩቸዋለሁኝ። ማብኪያ ማሽንም ካላችሁ ደግሞ የበለጠ እሱም ቆንጆ ያደርገዋል። በቃ ያው 1 ብርጭቆ ውሃ ነው የበቃው እና ግማሽ ብርጭቆ ዘይትም አድርገን ስለነበር ሌላ ውሃ ምንም የምትጨምሩት ነገር የላችሁም። ትንሽ ኩፍ እስከሚል ድረስ ትንሽ የተወሰነ ኩፍ እስኪል ድረስ እንሸፍነዋለን ወይም እንገጥመዋለን። እዚህ ስኳር አለኝ፣ ስኳሩን እፈጫለሁኝ። እዚህ ደግሞ ጊርፋ የተፈጨ ጊርፋ ያስፈልገናል። የተፈጨ ጊርፋ አለኝ እኔ 2 ማንኪያ የተፈጨ ጊርፋ ነው በዚህ በያዝኩት ማንኪያ ያደረኩት። በእርግጥ ይሄ እቃው የጊርፋ እቃ አይደለም፣ የቡና እቃ ነው። ያው በኪስ ወይም በፔስታል ነበር ተገዝቶ የመጣው እና እኔ ፋዲ እቃ ሳገኝ እዛ ገልብጫው ነው እቃውንና እንትኑን የተለያየ እንዳይሆንባቸው ማለት ነው። ስኳራችን እንደዚህ ከፈጨን በኋላ እንደዚህ ድቅቅ አድርገን ከፈጨን በኋላ ትንሽ ስኳሩን አነስ ታደርጉታላችሁ። እኔ ግን በዝቶብኛል። ሁለተኛ ቀን ስሰራ ያው እንደዚህ ልምድ ስለወሰድኩኝ ስኳሩን አነስ አድርጌዋለሁኝ። ምክንያቱም ከላይ ሀሊብ ኒስትላ ወይም ጣፋጭ ነገር ስለምንጨምርበት በጣም ጣፋጭ ይሆናል። ደግሞ ጣፋጭ በደንብ በብዛት የምትፈልጉ ልጆች ችግር የለውም እንደዛ መጨመር ትችላላችሁ። እኔ ብዙም ጣፋጭ አልፈልግም ወይም አልወድም። ከዚህ 2 ማንኪያ እንደነገርኳችሁ 2 ማንኪያ ነበር ጊርፋው እና 2 ማንኪያ ስኳር አድርጌያለሁኝ። ይህም በደንብ እናቀላቅለዋለን እና ያው record ማድረግላችሁ ከሰራ በኋላ ነው ቪዲዮውን እና ሰንበት ብሏል። ቪዲዮውን ከሰራሁኝ እንደዚህ ጨምሬበታለሁ። መጨመር አልነበረብኝም፣ ስኳሩ ትንሽ በዝቶብኛል። ስለዚህ በቃ አሪፍ የሚሆንላችሁ 2 ማንኪያ የተፈጨውን ስኳርና 2 ማንኪያ ደግሞ የተፈጨውን ጊርፋ ብታደርጉት ደህና መካከለኛ ወይም ጥሩ ይሆናል። እንዲሁም ደግሞ ትንሽ ወይም ስኳሩን አነስ ብታደርጉት። እንግዲህ እንደዚህ ሊጤን አዘጋጅቻለሁኝ። ይሄንን በደንብ እንትን እላለሁኝ፣ በደንብ እንዘረጋውና ተመልሰን እንመጣለን ማለት ነው። እንደምታዩት እንደዚህ በደንብ አድርጌ አስተካክዬ ዘርግቼዋለሁኝ። እዚህ ደግሞ ዝብዴ ስለሚያስፈልገኝ ዝብዴ አቅልጫለሁ። ዝብዴ ከሌላችሁ ዘይት መጠቀም ትችላላችሁ። ዘይት ካላችሁ ዘይት ዘይቱን ትጠቀሙ ወይም የወይራ ዘይት ትጠቀሙ አሪፍ ነው። እኔ እንግዲህ እንደምታዩት ፍሬዝ ውስጥ ነበረኝና ዝብዴ እንደዛ አቅልጫለሁኝ ከላይ ሊጡን እንድቀባ ማለት ነው። ምክንያቱም ስኳሩንና ጊርፋውን በደንብ እንዲይዝልን እንደዚህ መቀባት አለብን። ዘይትም በቃ ያለን ነገር ዘይትም ሆነ ዝብደ ቢሆን የበለጠ ቆንጆ ያደርገዋል፣ ጣዕሙም አሪፍ ይሆናል። ከሌላችሁ ደግሞ ዘይት ዘይቱን መጠቀም ትችላላችሁ። እንዲሁም ለምግብ የምትጠቀሙትን ሌላ ዘይት ማድረግ ትችላላችሁ። እኔ እንግዲህ ፉርሻ የለኝም እና በማንኪያው ነው እንደዚህ እያዳረስኩ ያለሁት። ፉርሻ ካላችሁ ደግሞ የበለጠ ስራችሁንም ቀለል ያደርገዋል። በደንብ አስተካክሎም ስለሚቀባላችሁ ፉርሻ መጠቀም ትችላላችሁ። እንግዲህ እንደዚህ በደንብ አዳርሻዋለሁኝ እንደምታዩት አስተካክዬ። ከዚህ በኋላ እዚህ የቀላቀልነው ስኳርና ጊርፋለን ያንን በእጄ እነሰንሳለሁ ማለት ነው። እንደምታዩት በደንብ ሁሉንም ነስንሼ ጨርሻለሁኝ አስተካክዬ። ቀስ አድርገን እንጠቀልለዋለን። እንግዲህ እኔ በአንድ እጄ ስለማልችል ስልኬን አስቀምጬ በሁለት እጄ ጠቅልዬ መልሼ እንገናኛለን። እንደምታዩት እንደዚህ በደንብ ጠቅልዬዋለሁኝ። አሁን እንግዲህ በስኪን ወይም በቢላዋ መቁረጥ ነው። ሳህናችን ላይ ዝብደም ሆነ ዘይት መቀባት እንችላለን። ትንሽ ትቀቡታላችሁ እንዳይዝብን። እንግዲህ ፍሩናችሁን እንትን on ማድረጋችሁን አትርሱ። በተለይ የቆየ ፍሩን ሲሆን አንዳንዴ ቶሎ እንትን አይልም፣ ቶሎ አይግልምና ከታች በኩል መጀመሪያ on ብታደርጉት የተሻለ ነው። በእርግጥ በሁለቱም መጠቀም ትችላላችሁ፣ ግን ከታች በኩል ብታደርጉት የበለጠ መጀመሪያ ከላይ ብዙም ሰዓት አይወስድባችሁም። እንደዛ ብትጠቀሙት አሪፍ ነው። እንደምታዩት እንግዲህ እንደዚህ አዘጋጅቻለሁኝ። ሌላ ሁለተኛ ደግሞ ሰራለሁኝ። ሁለተኛ አነስ አድርጌ ሰርቻለሁ። ስንያዬ ወይም ሳህኔ እንድሞላልኝ ስለፈለግኩ ነው። እንደምታዩት እንግዲህ እንደዚህ አድርጌ ጨርሻለሁኝ። አሁን ወደ ፍሩን የመጨመር ማለት ነው የሚሄደው።
ማሻአላህ እንግዲህ ከታች ያለው እንደምታዩት በስሏል። የሆነ ይነፋል። ከታይ ሲበስልላችሁ አንስታችሁ ማየት ትችላላችሁ እንዳያር። እና ሀሊብ ንስትላ ይሄ ነው ያው ታውቁታላችሁ። ለማታውቁት ደግሞ መጨረሻ ላይ የምናደርገው ማለት ነው። አሁን እንግዲህ ጨርሼ አውጥቻለሁ፣ በስሎልኛል። ከላይ ሀሊብ ንስትላ መጨመር ብቻ ነው። አሁን ያሳየኋችሁን ፎቶ ላይ እዚህ ውስጥ ጨምሬዋለሁ። ምክንያቱም እኔ ለምንትን ከላይ ለማድረግ ስለሚመቸኝ ይሄ እቃው፣ ከሌላችሁም በማንኪያ ማድረግ ትችላላችሁ እንዳይበዛባችሁ። ምክንያቱም በጣም ጣፋጭ ሲሆን ያው ጥሩ አይደለም ብዬ አስባለሁ። ሲጀመር ጣፋጭ ነገር ጥሩ አይደለም እንጂ ልብ ይመታል፣ ከዛም ለጤና ጥሩ አይደለም። እየመጠናችሁ የምትፈልጉትን ያክል ይህንንም ባትጨምሩበት ችግር የለውም። ስኳርም ስላለው በቃ በጣም አሪፍ ነው። እንግዲህ እንደዚህ ጨምሬ ጨርሻለሁኝ። 3 ወይም 2 እንትን አልልም፣ ሀሊብ ንስትላ አላረግበትም። ምክንያቱም ባልቴቴ ስኳር ስላለባት ጣፋጭ ነገር አልሰጣትም በብዛት።